እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር በምሕረቱ በቸርነቱ በይቅርታው ብዛት ሁላችንንም ጠብቆ ለዚህ ሰዓት ለዚህ ጊዜ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። በቀሪው ጊዜ ሁላችንንም በቸርነቱ እንዲያስተምረን እንዲመክረን የቅዱሳት መጻሕፍትን ምስጢር ገልጦ እውነትን እንድናውቅ በሃይማኖታችን እንድንጸና እንዲረዳን ቅዱስ ፈቃዱ ይሁንልን። እንግዲህ ባለፉት ወራት ማለት ይቻላል የምስጢራተ ቤተ ክርስቲያንን ትምህርት ስንማር ቆይተናል። እዚህ ካላችሁት ውስጥ ምን ያህሎቻችሁ እንደተከታተላችሁ አላውቅም። በጣም መሰረታዊ ትምህርት ነው እና እንዲህ አይነት ትምህርቶች ሲሰጡ በደንብ ትኩረት ሰጥተን መከታተል ያስፈልጋል። በየትኛውም ቦታ መሰረታዊ የሆነውን የሃይማኖት ትምህርታችንን ማወቅ አለብን። ኦርቶዶክሳውያን የምናምነው እምነት ምን እንደሆነ፣ የምንከተላት ቤተክርስቲያን ትምህርቷ፣ ስርዓቷ፣ አስተምህሮዋ ምን እንደሆነ በደንብ መረዳት እንድንችል መሰረታዊ የሃይማኖት ትምህርትን መማር ተገቢ ነውና እንዲህ አይነት ትምህርቶች ሲሰጡ በትኩረት መስማት ያስፈልጋል። እንግዲህ ከሰባቱ ምስጢራተ ቤተክርስቲያን በፊት ያው ሁላችንም ልናውቃቸው ልንረዳቸው የሚገቡ ደግሞ ሌሎች አምስት አዕማደ ምስጢራት የሚባሉ ትምህርቶች አሉ። አዕማደ ምስጢራት ማለት Nicene Constantinople Creed የሚባለው ማለት ነው። የኒቅያና የቁስጥንጥንያ ጉባኤ ላይ የተወሰኑ ውሳኔዎችን የያዘ ወይም በእኛ ቤተክርስቲያን አስተምህሮ ጸሎተ ሃይማኖት የምንለው ማለት ነው። በጉባኤ ኒቅያ በ325 እና በጉባኤ ቁስጥንጥንያ በ381 የተወሰኑ ውሳኔዎች አሉ። ያ ጸሎተ ሃይማኖት ብለን በዘወትር ጸሎታችን የምንጸልየው የእኛ ቤተክርስቲያን ስርዓቷ ከሰማይ የተገኘ መሆኑ የሚታወቀው የምናምነውን እንጸልየዋለን፣ እንኖረዋለን፣ የምንኖረውንም እንጸልየዋለን፣ እናምነዋለን። እና ጸሎተ ሃይማኖት ጸሎት ብቻ አይደለም፣ የሃይማኖታችን ምስክርነት ነው። ቅድም ቀሲስ ሲናገሩ እንደነበረው አንድ ኢአማኒ የነበረ ሰው፣ እግዚአብሔርን የማያውቅ የነበረ ሰው ከአሕዛብነትም ይሁን ከሌላ እምነት ወደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሲመጣ ትልቅ ከሆነ 3 ዓመት ወይም ከዛ በታች ባለ ጊዜ ሃይማኖቱን ተምሮ አውቆ አምኖ ከተረዳ በኋላ መጨረሻ ሲጠመቅ ይሄንን ጸሎተ ሃይማኖት ብለን እኛ የምንጸልየውን ሁሉን በፈጠረ አንድ አምላክ በሚሆን ብሎ የሚጀምረውን እስከ መጨረሻው ወንሴፎ ትንሣኤ ሙታን የሚመጣውንም ሕይወት እስከ ዘላለሙ ድረስ አሜን እስከሚለው ድረስ ይጸልያል። ያን ምስክርነቱን እየሰጠ ከጸለየ በኋላ ነው ቤተክርስቲያን የምታጠምቀውና እነዚህን አዕማደ ምስጢራት ማወቅ በጣም መሰረታዊ ነገር ነው ኦርቶዶክሳውያን። ስለዚህ ከሰባቱ ምስጢራተ ቤተክርስቲያን ውስጥ ያው አምስቱ አዕማደ ምስጢራት ውስጥ ያሉ ሁለት ምስጢራት አሉ። እነሱም ምስጢረ ጥምቀትና ምስጢረ ቁርባን ናቸው። አምስቱ አዕማደ ምስጢራት የምንላቸው ምስጢረ ሥላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባንና ምስጢረ ትንሣኤ ሙታን ናቸው። እነዚህ ናቸው አምስቱ አዕማደ ምስጢራት የሚባሉት። ሰባቱ ምስጢራተ ቤተ ክርስቲያን የምንላቸው ደግሞ ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ክህነት፣ ምስጢረ ተክሊል፣ ምስጢረ ንስሐና ምስጢረ ቀንዲል ናቸው። ስለዚህ ከነዚህ ከሰባቱ ምስጢራት ሁለቱ ምስጢረ ጥምቀትና ምስጢረ ቁርባን በአምስቱ አዕማደ ምስጢራት ውስጥም ጭምር የምናገኛቸው ስለሆነ ባለፈው ስለተማርናቸው በዚህ ትምህርታችን ድጋሚ ያናያቸው። ሶስቱን ምስጢረ ሥላሴን፣ ምስጢረ ስጋዌንና ምስጢረ ትንሣኤ ሙታንን እንመለከታለን ማለት ነው በዚህ ትምህርታችን። ዛሬ ግን እንደ እግዚአብሔር ፈቃድ የምናየው መግቢያውን ነው። የአምስቱ አዕማደ ምስጢራት ትምህርት መግቢያ ምን ይመስላል? ምን እያልን ነው? አዕማደ ምስጢራት ስንል፣ ሃይማኖት ስንል፣ ዶግማ ቀኖና ስንል፣ ምስጢራት የተባሉበት ምክንያት፣ አዕማድ የተባሉበት ምክንያት፣ የምስጢራተ ቤተ ክርስቲያኑ መሰረት ምንድን ነው? አዕማደ ምስጢራትን መማር ማወቅ ለምን ያስፈልጋል? የሚሉትን አንዳንድ ጥያቄዎችን እያነሳን እንደ መግቢያ ለማየት እንሞክራለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ትምህርተ ሃይማኖት ወደ እግዚአብሔር የምንደርስበት ወይም እግዚአብሔርን የምናውቅበት፣ ሃይማኖት የምንለው በእኛ ቤተክርስቲያን ትምህርት እግዚአብሔር ራሱን የገለጠበትን መንገድ ነው። ሰው በራሱ መረዳት ወይም በራሱ አእምሮ በራሱ እውቀት እግዚአብሔርን ሊያውቀው አይችልም። ስለዚህ እግዚአብሔር ራሱን በተለያየ መንገድ ገልጧል። ያ ራሱን እግዚአብሔር የገለጠበትን መንገድ ነው ሃይማኖት የምንለው። ምክንያቱም እግዚአብሔር ራሱን ካልገለጠ ማንም ሊያውቀው የሚችል ስላልሆነ፣ እግዚአብሔር ግሩምና ልዑል የሆነ አምላክ ስለሆነ፣ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር አምላክ ስለሆነ ስለ እግዚአብሔር ማወቅ ወይም እግዚአብሔርን ማወቅ አንችልም። ነገር ግን እግዚአብሔር ራሱን በገለጠበት መንገድ አባቶቻችን ቤተ ክርስቲያን ያስተማረችንን ትምህርት ይዘን ሃይማኖትን እንማራለን፣ የሃይማኖትን ትምህርት እንመለከታለን ማለት ነው። እንግዲህ ሊቃውንተ ቤተ ክርስቲያን ትምህርተ ሃይማኖትን በሁለት መሰረታዊ ትምህርቶች ከፍለው ያስተምራሉ። በዋናነት አንደኛው መሰረተ እምነት ወይም ዶግማ የምንለው ነው። ሁለተኛ ቀኖና ወይም ስርዓተ ቤተ ክርስቲያን ብለን የምንጠራው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት መሰረት ናቸው ብላ የምታስተምረው እነዚህን አምስቱን አዕማደ ምስጢራት ናቸው። Dogmatic teaching የሚባሉት ውስጥ አንዱ አዕማደ ምስጢራት ናቸው። ዶግማ ከሚባሉት ወይም መሰረተ እምነት ከሚባሉ ትምህርቶች ውስጥ አንደኛውና ዋነኛው አዕማደ ምስጢራት እንደሆኑ እንመለከታለን። እንግዲህ ስለ አዕማደ ምስጢራት ወይም ስለ ሃይማኖት፣ ስለ ነገረ እግዚአብሔር ስንማር የመጀመሪያው እግዚአብሔር ስንል ምን እያልን ነው? ማን ነው እግዚአብሔር የሚለውን ትርጉሙን፣ የቃሉን ትርጉም አባቶች በገለጡት ባስተማሩት መንገድ ለማየት እንሞክራለን። እንግዲህ እግዚአብሔር ስንል እግዚአብሔር የሚለው ቃል የሥላሴ ስም ነው። የአብ፣ የወልድ፣ የመንፈስ ቅዱስ ስም ነው። ወሶበ እቤ እግዚአብሔር በእንተ አብ ወወልድ ወመንፈስ ቅዱስ ይላል ሊቁ። እግዚአብሔር ብዬ ስናገር ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እየተናገርኩ ነው ነው። ስለዚህ እግዚአብሔር የሚለው ቃል የሥላሴ መጠሪያ ወይም የሥላሴ ስም እንደሆነ እንመለከታለን። እግዚአብሔር የሚለው ቃል የግዕዝ ቃል ነው። እግዚ ማለት ጌታ ማለት ነው። ብሔር ማለት ወይም ዓለም ማለት ነው። ስለዚህ እግዚአብሔር ማለት የቃሉ ትርጉም የዓለማት ፈጣሪ፣ የዓለማት ገዢ፣ የዓለማት ባለቤት ማለት እንደሆነ እንመለከታለን። መጽሐፍ ቅዱስ በመጀመሪያ እግዚአብሔር እንዳለ ለማረጋገጥ አይሞክርም። በጣም በሚደንቅ ሁኔታ የእግዚአብሔርን ሕልውና መሰረት አድርጎ ነው የሚጀምረው። ለዚህ ማረጋገጫችን ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ነው። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ብሎ እግዚአብሔር ስለፈጠረው ነገር እንድናውቅ እንጂ ስለ እግዚአብሔር ሕልውና፣ ስለ እግዚአብሔር መኖር ምንም እንዳንጠራጠር አድርጎ እንደሚጀምር መጽሐፍ ቅዱስ ያስረዳናል ማለት ነው። የእግዚአብሔር ሕልውና መሰረት አድርጎ ይጀምራል። እግዚአብሔር በዕብራይስጥ የሚጠራባቸው ስሞች አሉ። በመጽሐፍ ቅዱስ እንደምንመለከተው አንደኛው ኤል የሚለው ነው፣ ኃያል አምላክ ማለት ነው። ለሙሴም እግዚአብሔር ራሱን ሲገልጥለት ያህዌ ነኝ ብሎታል። ያህዌ ማለት ያለና የሚኖር ማለት ነው። ሙሴን እግዚአብሔር ወደ ፈርዖን ሲልከው ማን ላከኝ፣ ማን ላከህ ብለው ቢጠይቁኝ ማን ልበላቸው ብሎ እግዚአብሔርን ሲጠይቅ እግዚአብሔር ሙሴን ምንድን ነው ያለው? ያለና የሚኖር ላከኝ በል ብሎ እንደተናገረው እንመለከታለን። ይሄ ስም ያህዌ ተብሎ በዕብራይስጡ ተገልጧል ማለት ነው። ያህዌ ማለት ያለና የሚኖር፣ እንደ ፈቃዱ የሚሰራ ማለት ነው። ሌላም አዶናይ ጌታ ተብሎ ተጠርቷል በብሉይ ኪዳን እግዚአብሔር። በግሪኩ በጽር ደግሞ አልፋና ኦሜጋ ወይም መጀመሪያውና መጨረሻው ተብሎ ተጠርቷል። መለኮት ማለት መለከ ገዛ ከሚለው የግዕዝ ግስ የተገኘ ነው። መለኮት ወይም አምላክ ማለት ገዢ ማለት ነው ትርጉሙ። እግዚአብሔር አምላክ ነው ስንል ፈጥሮ የሚገዛ የፍጥረታት ሁሉ ባለቤት ማለት እንደሆነ እንመለከታለን። ሌላው እንግዲህ እምነትና ሃይማኖት የሚለውን ቃል ነው የምንመለከተው። እንግዲህ በዚህ ዘመን በተለይ ከኛ እምነት ውጭ የሆኑ በፕሮቴስታንቱ ዓለም ያሉ ብዙ ሰዎች፣ ቅድምም የተወሰነ እየሰማው ነበር። አንድ ወንድማችን ገብቶ ሃይማኖት ገዳይ ነው፣ ሃይማኖት አያስፈልግም ምናምን የሚል ነገር ሲናገር ነበር እና ብዙ ሰዎች እንደዛ ይላሉ። እና ሃይማኖትና እምነት ምን ማለት ነው የሚለውን በደንብ ማወቅ ያስፈልጋል። መጽሐፍ ቅዱስ ስለ እነዚህ ቃላት ምንድን ነው የሚያስተምረው? እንዴት ነው የምንረዳው? እንዴት ነው ቃሉን መገንዘብ?
እኔ ጋ ብቻ ነው የተቋረጠው?
ተቋርጧል። አቲ።
አዎ፣ ሪፖርት በጣም አለ። ሪፖርት በጣም አለ። ቀሲስ mute ኖት። ቀሲስ mute ኖት። እሺ፣ ሪፖርት አለ። እባካችሁ አንዴ copy link አድርጉ፣ copy link አድርጉ። ቀሲስ mute ኖት።
በጣም ይቅርታ ቢኒ፣ አንድ ስልክ ገብቶብኝ።
እሺ።
እሺ እንመለስ። እንግዲህ እምነትና ሃይማኖት
አዎ ይቀጥሉ።
የሚለውን እያየን ነው። እምነት የሚለው ቃል መሰረተ ቃሉ ግዕዝ ነው። ትርጓሜው ማመን ወይም መታመን ማለት ነው። ማመን ማለት ለእግዚአብሔር የሰሙትን ወይም ስለ እግዚአብሔር የሰሙትንና የተረዱትን እንዲሁም የተቀበሉትን ትምህርት እውነት ነው ብሎ በልብ መቀበል ነው። ይህንን ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ቁጥር 17 ላይ ነግሮናል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ብሎ ነግሮናል። መታመን ደግሞ ያመኑትንና የተቀበሉትን እምነት በሰው ፊት ሳይፈሩ ሳያፍሩ መመስከር ነው። ስለዚህ አንደኛው ማመን ነው፣ ሁለተኛው ምስክርነት ነው ማለት ነው። ጌታ በማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ እና ሮሜ ምዕራፍ 10 ቁጥር 9 ላይ ሐዋርያው ቅዱስ ጳውሎስም ይህንን ነገር ያስተምረናል ማለት ነው። በሌላም ስፍራ ስለ እምነት ሲናገር ሐዋርያው ቅዱስ ጳውሎስ ዕብራውያን 11 ቁጥር 1 ላይ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ብሎ ነግሮናል። እዚሁ ምዕራፍ 11 ዕብራውያን ቁጥር 6 ላይ ያለ እምነትም እግዚአብሔርን ደስ ማሰኘት እንደማይቻል ነግሮናል ማለት ነው። ስለዚህ ይሁዳ 1:3 ላይም አንድ መልእክት ነው ያለው። የይሁዳ መልእክት ለቅዱሳን ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ላሳስባችሁ ወድጄ ሳለሁ ብሎ ይናገራል ሐዋርያውና ሃይማኖት የሚጋደሉለት፣ ሃይማኖት ከእግዚአብሔር የተሰጠ፣ ሃይማኖት እግዚአብሔርን በፍጹም ልባችን የምናምንበት፣ ያመንነውንም ደግሞ በተግባር በሕይወታችን የምንገልጠው እንደሆነ እንማራለን። ከዛ ውጭ ሃይማኖት ማለት አስተምህሮን አስተምህሮ የሚገለጥበት ደግሞ ሃይማኖታዊ ስርዓት አለ።
ሃይማኖታዊ መንገድ አለ። ያ መጽሐፍ ቅዱሳዊ ነው። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ያንን ጌታ የመሰረተውን ሃይማኖት፣ ለሐዋርያት የሰጠውን፣ ሐዋርያት ያስተማሩትን፣ ከዛም በኋላ የተነሱ ሊቃውንት ያስተማሩትን ትክክለኛ አስተምህሮ ይዛ የመጣችበትን ቤተ ክርስቲያናዊ ስርዓትና ትምህርት ነው ሃይማኖት የምንለው። ስለዚህ ሃይማኖት በጣም አስፈላጊ እንደሆነ ቅዱሳት መጻሕፍት የአባቶችም ትምህርት ያስረዳናል ማለት ነው። ሃይማኖት ማለት ለዓለም ፈጣሪ አለው ብለው የሚያምኑት እምነት ነው። ለዓለም ፈጣሪ አለው ብለው የሚመሰክሩት ቃል ነው። ሃይማኖት ሰው ፈጣሪውን የሚያመልክበት፣ የእግዚአብሔር ልጅ የሚሆንበት፣ ጽድቅን የሚሰራበት፣ የዘላለም ሕይወትን የሚያገኝበት መንገድ እንደሆነ በቅዱሳት መጻሕፍት ተጽፏል። ነገር ግን ቅዱስ ጳውሎስ በኤፌሶን 4:5 ላይ እንደተናገረው ሃይማኖት አንዲት ናት፣ አንዲት ናት፣ አንዲት ሃይማኖት፣ አንድ ጌታ፣ አንዲት ጥምቀት ብሎ ቅዱስ ጳውሎስ እዚህ ክፍል ላይ ነግሮናል። ስለዚህ ይህንን መረዳት ያስፈልጋል። ሌላው ዶግማና ቀኖና የሚሉትን ቃላት ነው የምናየው። ትምህርተ ሃይማኖት ወይም የሃይማኖት መሰረተ ትምህርት በሁለት ይከፈላል። ቅድም እንዳልነው ይኸውም ዶግማና ቀኖና በሚል ነው። ዶግማ ቃሉ የግሪክ ነው። ፍቺው የእምነት መሰረት ማለት ነው። ቀጥ ያለ ማለት ነው። ዶግማ ወይም መሰረተ እምነት አይጨመርበትም፣ አይቀነስበትም፣ አይሻሻልም። ችግርም ፈተናም ቢመጣ እስከ ሞት ድረስ አጥብቀን የምንይዘው የማንለውጠው የእግዚአብሔር እውነት ነው። ስለዚህ ዶግማ መሰረተ እምነት ነው። አይቀየርም፣ አይሻሻልም፣ አይለወጥም። ሥላሴ አንድም ሶስትም ናቸው የሚለው ትምህርት ዶግማ ነው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው የሚለው ትምህርት ዶግማ ነው። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ናት የሚለው ትምህርት ዶግማ ነው፣ አይቀየርም። ጥምቀት አንዲት ናት የሚለው ትምህርት ዶግማ ነው። ቅዱስ ሥጋው ክቡር ደሙ የክርስቶስ አማናዊ መስዋዕት ነው። ህብስቱ ስጋ መለኮት፣ ወይኑ ደመ መለኮት ሆኖ የዘላለም ሕይወትን ይሰጠናል። ቅዱስ ቁርባን የክርስቶስ አማናዊ ስጋና ደም ነው ብሎ ማመን ዶግማ ነው፣ መሰረተ እምነት ነው። ከሞት በኋላ ሕይወት አለ፣ ከመቃብር በኋላ ትንሣኤ አለ። በዚህ በሚያልፈው ዓለም ፈንታ የማያልፍ ዘላለማዊ የሆነ መንግስትን እግዚአብሔር አዘጋጅቶልናል ብሎ ማመን ዶግማ ነው። ስለዚህ እነዚህ መሰረተ እምነቶች ይባላሉ። የማይለወጡ የማይቀየሩ ስለሆኑ ዶግማ ተብለዋል። ይህን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ፣ ቢመረምር እንጂ የማይመረመር፣ ሁሉን ቻይ፣ የሚሳነው የሌለ ፈጣሪ፣ የሰማይና የምድር ባለቤት ሕያው እግዚአብሔር እንደሆነ፣ ፈጣሪ እንደሆነ፣ አምላክ እንደሆነ፣ ገዢ እንደሆነ፣ በአምላክነቱ፣ በፈጣሪነቱ፣ በፈቃድ፣ በገዢነቱ፣ በስልጣኑ አንድ እንደሆነ፣ በስም በአካል በግብር ደግሞ ሶስት ብለን የምናምነው አንዱን እግዚአብሔርን እንደሆነ የምናምንበት ትምህርት ዶግማ ይባላል። በአዳም ምክንያት ከመጣው የዘላለም ሞትና ከዲያብሎስ ባርነት ነፃ የወጣ ነው። ከሶስቱ ቅዱስ በአንዱ በእግዚአብሔር ወልድ፣ በተለየ አካሉ እግዚአብሔር ወልድ ከእመቤታችን ከቅድስት ድንግል ማርያም ፍጹም ሰው ሆኖ በመስቀል ተሰቅሎ ከጽንስ ጀምሮ እስከ ዕርገቱ በሰራልን የቤዛነት ስራ አድኖናል። ይህንን ማመን መሰረተ እምነት ወይም ዶግማ ነው የሚባለው። ቀኖና የሚለው ቃል የግሪክ ሲሆን ትርጉሙ ስርዓት ማለት ነው ወይም መለኪያ ማለት ነው። ቀኖና በአምላካችን በኢየሱስ ክርስቶስ አምነው የዳኑ ክርስቲያኖች የሚመሩበት ስርዓት ስለሆነ በሃይማኖት አባቶች ወይም በቅዱስ ሲኖዶስ አማካኝነት እንደ ጊዜው እንደ ሁኔታው ሊሻሻል የሚችል፣ ሊጨመርበት ሊቀነስበት የሚችል፣ ያ ግን በቅዱስ ሲኖዶስ ጉባኤ አስፈላጊነቱ በሊቃውንተ ቤተክርስቲያን ተጠንቶ ጉዳዩ ቅዱስ ሲኖዶስ ሲያጸድቀው ሊሻሻል፣ ሊለወጥ፣ ሊስተካከል የሚችል ነገር ያለው ትምህርት ቀኖና ተብሎ ይጠራል። ለምሳሌ ጾም ዶግማ ነው። የጾምን ስርዓት መወሰን ግን ቀኖና ነው። ቅዳሴ ዶግማ ነው። ቅዳሴ የሚቀደስበትን ስርዓት መወሰን ግን ቀኖና ነው። እንዲህ እንዲህ አይነት ነገሮችን አባቶቻችን እንዴት አድርገው መወሰን እንዳለባቸው ከሐዋርያት ዘመን ጀምሮ ሲወርድ ሲዋረድ በመጣው ቅዱስ ትውፊት መሰረት፣ ስርዓተ ቤተ ክርስቲያን መሰረት ይህንን የቤተ ክርስቲያን አባቶች ቅዱስ ሲኖዶስ አይቶ የሚወስነው ይሆናል ማለት ነው። ስርዓት ነው፣ ቀኖና የሚሻሻል ነው፣ የሚለወጥ ነው ሲባል ማንም ምዕመን ተነስቶ የፈለገውን ስርዓት የፈለገውን ቀኖና ሊለውጥ ሊያሻሽል ይችላል ማለት አይደለም። እንደ ሁኔታው፣ እንደ አስፈላጊነቱ፣ እንደ ጊዜው ሊስተካከሉ የሚችሉ ነገሮች ሲኖሩ በቅዱስ ሲኖዶስ ደረጃ ታይተው የሚወሰኑ መሆናቸውን በሚገባ መረዳት ያስፈልጋል። ለምሳሌ አንድ ምሳሌ ልስጣችሁ። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዳሴ ስርዓትን ስንመለከት በኢትዮጵያ ያለው አሁን ቅዳሴ ሲቀደስ ቀዳሲያኑ ሶስት ዲያቆናት፣ ሁለት ካህናት መሆን አለባቸው። At least እንደየ ሁኔታው በየገዳማቱ የተለየ ስርዓትም ሊኖር ይችላል። 7፣ 12 ሆነው ሊቀድሱ የሚችሉበትም ቦታ ይኖራል። ግን at least ቅዳሴ ሲገባ፣ ቅዳሴ ሲቀደስ በእኛ ቤተክርስቲያን ስርዓት ሁለት ካህናት፣ ሶስት ዲያቆናት የግድ ያስፈልጋሉ። ግን ይሄን ማድረግ በማይቻልበት ሁኔታ ውስጥ ሲኮን ግን ሁለት ካህናት ባይገኙ፣ ሶስት ዲያቆናት ባይገኙ በአንድ ዲያቆንና በአንድ ቄስ ቅዳሴ ሊቀደስ ይችላል። አሁን እኛ ባለንበት ዓለም፣ በውጭው ዓለም በአብዛኛው ካህናት ዲያቆናት በሌሉበት ቦታ እንዲህ የሚደረግበት አሰራር ይኖራል ማለት ነው። የግድ አምስት ልዑካን ወይም ሶስት ዲያቆናት ሁለት ካህናት ካልተገኙ ቅዳሴ አይቀደስም አይባል ስለሌለ ማለት ነው። በችግር ምክንያት በተገኙት ሁለት ዲያቆንም ይሁን ሶስት ዲያቆንም ይሁን ይዞ አንድ ካህን ቅዳሴ የሚቀድስባቸው አብያተ ክርስቲያናት በመላው ዓለም በጣም ብዙ ናቸው። ስለዚህ ይሄ ከስርዓት አንጻር ከቀኖና አንጻር የሚታይ እንደሆነ መረዳት ያስፈልጋል ማለት ነው። ሌላው ቤተ ክርስቲያን ስንል ምን እያልን ነው የሚለውን መረዳት ያስፈልገናል። ቤተ ክርስቲያን እንደ ሊቃውንተ ቤተ ክርስቲያን አመስጥሮ ቤተ ክርስቲያን ማለት እግዚአብሔር ግዕዛን ካላቸው ፍጥረታት ጋር ያለው ግንኙነት ማለት ነው። ቤተ ክርስቲያን ስንል በዋናነት ያው ሶስት ነገሮችን እናስባለን። የመጀመሪያው የእያንዳንዱ ክርስቲያን ሰውነት ቤተ ክርስቲያን ተብሎ ወይም የእግዚአብሔር ማደሪያ የእግዚአብሔር ታቦት ተብሎ እንደሚጠራ ቅዱስ ጳውሎስ ነግሮናል። አንደኛ ቆሮንቶስ ምዕራፍ 6 ላይ እናንተ የእግዚአብሔር ማደሪያዎች ናችሁ፣ የእግዚአብሔር ቤተ መቅደሶች ናችሁ፣ የእግዚአብሔር ታቦት ናችሁ ብሎ ሐዋርያው ቅዱስ ጳውሎስ በመልእክቱ በግልጽ አስተምሮናል። ስለዚህ አንዱ ቤተ ክርስቲያን ስንል የክርስቲያኖችን ሰውነት የሚያመለክት መሆኑን ሁልጊዜ መረዳት አለብን። ሰውነታችን ክርስቶስ ዋጋ የከፈለለት፣ ስጋውን የቆረሰለት፣ ደሙን ያፈሰሰለት መሆኑን ሁልጊዜ እንድናስተውል እንድንረዳ ነው ይህንን ቅዱስ ጳውሎስ የነገረን ማለት ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። ስለዚህ እያንዳንዳችን በክርስቶስ ክርስቲያን የተሰኘን፣ ሀብተ ውልድናን ስመ ክርስትናን ያገኘን፣ በጥምቀት ከብረን የእግዚአብሔር ልጆች የሆንን ሁላችን የእግዚአብሔር ቤተ ክርስቲያን ነን። ስለዚህ የእግዚአብሔር ቤተ መቅደስ የሆነውን ሰውነታችንን በቅድስና መጠበቅ እንዳለብን መጽሐፍ ቅዱስ በሚገባ ያስተምረናል። እዚሁ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ እንዲህ ይላል ቅዱስ ጳውሎስ፣ ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ ይላል። አስተውሉ ክርስቲያኖች። እንግዲህ ሰውነታችን የእግዚአብሔር ቤተ መቅደስ ነው። የእግዚአብሔር ቤተ መቅደስ እንዲሆን ደግሞ ሰውነታችንን ዋጋ ከፍሎ የራሱ ያደረገው ማን ነው? ክርስቶስ ነው። ደሙን አፍስሶ ስጋውን ቆርሶ ለሞት ተሰጥቶ የነበረውን፣ ለኃጢአት፣ ለእርግማን፣ ለባርነት ተሰጥቶ የነበረውን ሰውነታችንንም ጭምር ዋጅቶ የራሱ ቤተ መቅደስ አድርጎታል። ስለዚህ የተከፈለልንን ዋጋ እያሰብን በስጋችን ሁልጊዜ ማንን ማክበር አለብን? እግዚአብሔርን እያከበርን መኖር እንደሚጠበቅብን የእግዚአብሔር ቃል ያስረዳል። ስለዚህ የመጀመሪያው ቤተ ክርስቲያን ስንል የእያንዳንዳችን የክርስቲያኖችን ሰውነት ነው። ሌላው ቤተ ክርስቲያን ስንል የክርስቲያኖችን ህብረት የሚያመለክት እንደሆነ መጽሐፍ ቅዱስ በሚገባ ያስረዳናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ላይ ለጴጥሮስ እንደነገረው ቤተ ክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ ብሎ የተናገረው የክርስቲያኖች ህብረት ቤተ ክርስቲያን እንደሚባል፣ ቤተ ክርስቲያን ስንል በሰማይም በምድርም በአጸደ ስጋም በአጸደ ነፍስም ያሉ ክርስቲያኖች ህብረት ናት። ስለዚህ የእነዚህ ክርስቲያኖች ህብረት ቤተ ክርስቲያን ተብሎ እንደሚጠራ መጽሐፍ ቅዱስ በግልጽ ያስረዳናል። የማቴዎስ ወንጌል ምዕራፍ 16 ላይ ስናነብ ይህንን እንረዳለን። ክርስቲያኖች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያው ለቅዱስ ጴጥሮስ በነገረውና ባስተማረው ክፍል ላይ ነው ይህንን የነገረው። ስለዚህ ቤተ ክርስቲያን የክርስቶስ ቤት ማደሪያ መሆኗን፣ የክርስቲያኖች ህብረት መሆኗን ያስረዳል። ማቴዎስ ወንጌል ምዕራፍ 18 ቁጥር 17 ጀምሮ እስከ 18 ላይ ስንመለከት ሐዋርያው ቅዱስ ጳውሎስን፣ ማነው ቅዱስ ጴጥሮስን ጌታችን ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ቢሰማህ ወንድምህን ገንዘብ አደረግከው፣ ባይሰማህ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ፣ እነርሱንም ባይሰማ ለቤተ ክርስቲያን ንገራት፣ ደግሞም ቤተ ክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ ብሎ ጌታችን እንደነገረው እንመለከታለን። ስለዚህ ለቤተ ክርስቲያን ንገራት ሲል ለህብረቱ እያለ እንደሆነ፣ ህብረት ውስጥ አባቶች አሉ። ከቅዱስ ፓትርያርኩ ጀምሮ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ምዕመናን አሉ። በሰማይም በምድርም ያሉ ክርስቲያኖች ህብረት ስለሆነች ቤተ ክርስቲያን፣ ይቺ ህብረት የእግዚአብሔር ቤት ወይም የክርስቶስ ቤተ ክርስቲያን ተብላ ትጠራለች። ሐዋርያው ቅዱስ ጳውሎስ በጢሞቴዎስ መልእክቱ፣ ለጢሞቴዎስ በላከለት መልእክቱ ምዕራፍ 3 ቁጥር 14 ጀምሮም ደግሞ ተናግሯል ስለ ሶስተኛው። የመጀመሪያው ቤተ ክርስቲያን ስንል የክርስቲያን የእያንዳንዱ ክርስቲያን ሰውነት ነው። ሁለተኛ የክርስቲያኖች ህብረት ነው። ሶስተኛው ደግሞ ቤተ ክርስቲያን የምንለው አምልኮተ እግዚአብሔር የሚፈጸምበት፣ የቃል ኪዳኑ ታቦት ያለበት፣ ቅዱስ ስጋው ክቡር ደሙ የሚፈተትበት፣ ለጸሎት፣ ለአምልኮ፣ ለምስጋና፣ ቃለ እግዚአብሔር ለመስማት፣ በአጠቃላይ ለአምልኮ የምንሰበሰብበት ስፍራ ቤተ ክርስቲያን ተብሎ እንደሚጠራ መጽሐፍ ቅዱስ ያስረዳናል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ጀምሮ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። ስለዚህ ይሄ አምልኮተ እግዚአብሔር የሚፈጸምበት፣ እግዚአብሔር በረድኤት የሚገለጥበት፣ ስሙ የሚመሰገንበት፣ የቃል ኪዳኑ ታቦት ያለበት ስፍራ ቤተ ክርስቲያን ወይም ቤተ መቅደስ ተብሎ እንደሚጠራ መጽሐፍ ቅዱስ ያስረዳናል። ወደ ብሉይ ኪዳንም ደግሞ ስንመለስ የብሉይ ኪዳኑን ቤተ መቅደስ ሰሎሞን ሰርቶ ከፈጸመ በኋላ እግዚአብሔር ተገልጦ ለሰሎሞን የሰጠውን ቃል ኪዳን እናነባለን። መጽሐፈ ነገሥት ቀዳማዊ ምዕራፍ 9 ቁጥር 1 ጀምረን ስናነብ እንዲህ ይላል። ሰሎሞንም የእግዚአብሔርን ቤት የንጉሡን ቤትና ሰሎሞን የወደደውን የልቡን ሐሳብ ሁሉ ሰርቶ በፈጸመ ጊዜ እግዚአብሔር በገባዖን ለሰሎሞን እንደተገለጠለት ዳግመኛ ተገለጠለት። እግዚአብሔርም አለው፣ በፊቴ የጸለይኸውን ጸሎትህንና ልመናህን ሰምቻለሁ። ለዘላለምም ስሜ በዚያ ያድር ዘንድ ይህን የሠራኸውን ቤት ቀድሻለሁ አለው እግዚአብሔር። ተመልከቱ፣ እግዚአብሔር ለሰሎሞን እንዲህ አለው፣ ቤቱን ቤተ መቅደሱን ሰርቶ ከፈጸመ በኋላ ነው። በፊቴ የጸለይኸውን ጸሎትህንና ልመናህን ምን ብያለሁ? ሰምቻለሁ። ለዘላለምም ስሜ በዚያ ያድር ዘንድ ይህን የሠራኸውን ቤት ምን ብያለሁ? ቀድሻለሁ አለ እግዚአብሔር።
ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ ነው ያለው። ስለዚህ ለብሉይ ኪዳኑ ቤተ መቅደስ እንኳን ይሄንን ያህል ክብር እግዚአብሔር እንደሰጠ እንመለከታለን። የሐዲስ ኪዳኗን ደግሞ ቤተ መቅደስ፣ የሐዲስ ኪዳኗን ቤተ ክርስቲያን በደሙ የመሰረተ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለሆነ ከብሉይ ኪዳኑ ቤተ መቅደስ የሐዲስ ኪዳኗ ቤተ ክርስቲያን የበለጠ ክብር ያላት መሆኗን መረዳት ያስፈልጋል። ኤፌሶን መልእክት ምዕራፍ 5 ቁጥር 26 ጀምሮ ሐዋርያው ቅዱስ ጳውሎስ በክርስቶስና በቤተ ክርስቲያን መካከል ያለውን ግንኙነት ሲናገር ምን ይላል? ባሎች ሚስቶቻቸውን እንዲወዱ ሚስቶችም ለባሎቻቸው እንዲታዘዙ ባስተማረበት ክፍል ላይ ማለት ነው። ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይኖርባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። አስተውሉ። ቤተ ክርስቲያን ክርስቶስ የመሰረታት ቤተ ክርስቲያን ምን አይነት እንደሆነች ሲናገር እንዲህ ያለ ቅዱስ ጳውሎስ ጌታችንን በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ስለማን? ስለ ቤተ ክርስቲያን። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይኖርባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችንን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ብሎ በደሙ የተመሰረተች ቤተ ክርስቲያን ቅድስት መሆኗን ተናግሯል። ቅድም እንዳልኳችሁ በጸሎተ ሃይማኖት ምስክርነታችንም ላይ መጨረሻው ክፍል ላይ የምንለው ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት፣ ባነጿት፣ ባስተማሯት በአንዲት ቅድስት ቤተ ክርስቲያን እናምናለን ብለን ነው የምንጸልየው። ይሄ የእምነታችን መገለጫ ነው፣ ዶግማ ነው። ቤተ ክርስቲያን አራት ባህሪያት አሏት። ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን በሁሉ ያለች ዓለም አቀፋዊት ናት፣ ኩላዊት ናት። ቤተ ክርስቲያን ሐዋርያዊት ናት። ስለዚህ ቅድስት ቤተ ክርስቲያንን በደሙ የመሰረተ አምላካችን መድኃኒታችን ኢየሱስ ክርስቶስ መሆኑን በሚገባ እንረዳለን ማለት ነው። እንግዲህ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን እምነትና የሃይማኖት መሰረት የሆኑት እነዚህ አምስቱ አዕማደ ምስጢራት ናቸው። ሃይማኖት የሚባለውም እነዚህን ምስጢራት ተቀብሎ ሁሉን ማድረግ ከሚችል ከእግዚአብሔር ጋር መኖር ነው። አምስት መሆናቸውን ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ምዕራፍ 14 ቁጥር 19 ላይ ነገር ግን ለሌሎች ደግሞ አስተምር ዘንድ በማኅበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ ብሎ ይህንን መነሻ አድርገው ሊቃውንቱ አዕማደ ምስጢራትን አምስት ብለው እንደሰየሟቸው ወይም አምስቷን አዕማደ ምስጢራት እንደምንማር ያስረዱናል። አዕማድ ማለት ትርጉሙ ምን ማለት ነው ስንል አምድ ነው ግሱ መነሻው። አምድ ማለት ያው ምሰሶ ማለት ነው። አዕማድ ሲሆን ለብዙ ይሆናል። ስለዚህ አምድ ማለት ምሰሶ ከሆነ አዕማድ ማለት ደግሞ ምሰሶዎች ማለት ነው። ቤት ሲሰራ መጀመሪያ ቤቱ የሚቆምበት ኮለም ላይ እንደሆነ፣ አምድ መሰረት ላይ እንደሆነ፣ ሃይማኖታችንም የጸናበት የሃይማኖታችን መሰረተ ትምህርቶች የሆኑ ትምህርቶች ስለሆኑ እነዚህ አዕማደ ምስጢራት ወይም መሰረተ እምነት ተብለው እንደተጠሩ እንመለከታለን ማለት ነው። በቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምህሮች ምሰሶች አንድን ቤት ደግፈው እንደሚይዙት የኦርቶዶክስ ተዋሕዶ እምነትን ቀጥ አድርገው የሚይዙ ምሰሶች እነዚህ አምስቱ አዕማደ ምስጢራት ናቸው። የቤተ ክርስቲያን ሊቃውንት እንደሚያስተምሩ አንድ ሰው አምስቱን አዕማደ ምስጢራት በጥንቃቄ ካወቀ የኑፋቄ ማዕበል አይጥለውም፣ ከእምነቱም አይናወጽም። በሕይወቱ የተለያዩ መከራዎች ቢመጡበትም በእነዚህ ትምህርቶች በኩል ራሱን ያንጻል፣ ያጸናል። እነዚህን አዕማደ ምስጢራት ያላወቀ ግን እምነቱንም ያውቃል ተብሎ ለመናገር አያስደፍርም። እውነት ለመናገር አንድ ኦርቶዶክሳዊ ሆኖ አንድ ሰው አምስቱን አዕማደ ምስጢራት ቢያንስ በጥቂቱ ማወቅ ካልቻለ፣ በራሱ አእምሮ ሊረዳው በሚችለው መንገድ ካላወቀ፣ ካልተረዳ ኦርቶዶክሳዊ ነው ለማለት አስቸጋሪ ነው የሚሆነውና ኦርቶዶክሳውያን የሆንን እነዚህን ምስጢራት በሚገባ እስካሁን ያልተረዳን ያልተማርን በደንብ መማር፣ ማወቅ፣ መረዳት ይኖርብናል ማለት ነው። ምክንያቱም የእምነታችን መሰረታዊ ትምህርቶች ስለሆኑ ኦርቶዶክሳዊ ያስባሉን ትምህርቶች እነዚህ ናቸው። በነገራችን ላይ አንድን ሰው የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማኝ ነው የሚያስብሉት የመጀመሪያዎቹ ትምህርቶች አምስቱ አዕማደ ምስጢራት ናቸው። ስለዚህ እነዚህን ማወቅ በጣም basic እንደሆነ መረዳት ያስፈልጋል ማለት ነው። ምስጢራት የተባሉበት ምክንያት ቅድስት ቤተክርስቲያን አምስቱን አዕማድ ምስጢራት ትላቸዋለች። ምስጢር የተባሉበት ምክንያት አንደኛ የፈጣሪ ምስጢራት ስለሆኑ ወይም ከእግዚአብሔር የተሰጡ መገለጦች ስለሆኑ በሰው እውቀት በሰው ማስተዋል ሊደረስባቸው የማይችሉ፣ ሊመረመሩ የማይችሉ። ለምሳሌ አሁን ስለ ምስጢረ ሥላሴ ስንማር እግዚአብሔር አንድም ሶስትም ነው ተብለን እንማራለን። አንድነቱ በዚህ በዚህ ነው፣ ሶስትነቱ በዚህ በዚህ ነው እንባላለን። ግን እንዴት ሊሆን ይችላል ለሚለው ጥያቄ መልስ የለም፣ መልስ የለም። ምክንያቱም ይሄ ከሰው አእምሮ በላይ ስለሆነ የመጀመሪያው ምስጢር የተባሉበት ምክንያት ይሄ ነው። ሁለተኛው ለሚያምኑ ሰዎች የሚማሩት፣ ማንም ሰው ለማመን ፍላጎት ላላቸውና ለሚያምኑ ሰዎች የሚሰጡ ትምህርቶች ስለሆኑ ምስጢራት ተብለዋል። ሊቃውንተ ቤተ ክርስቲያን ይሄንን ሲያብራሩ በዓይኔ ካላሳያችሁኝ በእጄ ካላስያዛችሁኝ ብሎ አላምንም አልማርም ይሉ ዘንድ አይገባም። በቃል ተምሮ በልቦና ተመራምሮ አዎን ብሎ የሚማሯቸው ስለሆኑ ምስጢር ተባሉ በማለት ገልጸዋል። ሃይማኖተ አበው ዘአትናቴዎስ ምዕራፍ 14 ቁጥር 39 ላይ፣ ሃይማኖተ አበው ዘኢራቅሊስ ምዕራፍ 11 ቁጥር 24 ላይ፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 19፣ አንደኛ ሳሙኤል ምዕራፍ 17 ቁጥር 40 ላይ ተጽፏል። እግዚአብሔር መንፈስ በመሆኑ በመንፈሳዊ አእምሮና ዓይን ጆሮና እጅ ካልሆነ በቀር በነፍሳዊውና በስጋዊው ዓይን ጆሮ ሊታሰብ ሊሰማ ሊዳሰስ ስለማይቻል ትምህርቱ እውቀቱ ምስጢር ተብሏል። አምስቱ አዕማደ ምስጢራት ምስጢር የተባሉበት ምክንያት ምንድን ነው ስንል አንደኛ ረቂቅ ስውር ስለሆነው አምላክ የሚናገሩ አስተምህሮቶች ስለሆኑ፣ የእግዚአብሔር የአንድነትን የሶስትን ነገር ቀጥሎ ከሶስቱ አካላት አንዱ ሰው የመሆኑ ነገር፣ እንዲሁም ሰው ከእግዚአብሔር በመንፈስ የመወለዱ ነገር፣ ደግሞም ሰው የሆነው አምላክ ስጋውን በመብላትና ደሙን በመጠጣት በእግዚአብሔር መንግሥት ለዘላለም ሕያው ሆኖ የመኖርን ነገር፣ በመጨረሻም ሰው ዘላለማዊ ሕይወትን ወይም ሞት በማይበሰብስ አዲስ አካል እንደገና መነሳቱን የሚያስረዳ ጥልቅ የሆነ መንፈሳዊ የሃይማኖት ትምህርቶች ስለሆኑ ምስጢር ተብለዋል። ሁለተኛ ቅድም እንዳልነው ትምህርቶቹ በስጋዊ ጥበብ ለመረዳት የማይቻሉ ከአእምሮ በላይ የሆኑ ትምህርቶች ስለሆኑ ነው። ትምህርቱ እውቀት እንደ ስጋዊ ትምህርትና እውቀት ተጽፎ የሚቀርብ ተነቦ የሚጠና በስጋዊ ቁሳቁስ ወይም በላቦራቶሪ ማስረጃ ተደግፎ የሚሰጥ ሳይሆን ከሃይማኖታዊና መንፈሳዊ በሆነ መንገድ ልንረዳው የምንችለው የእግዚአብሔር እውነት መሆኑን መረዳት ይገባናል። ሶስተኛው ቤተክርስቲያን ለአማንያን ብቻ የምትነግረውና የምታስተምረው በመሆኑ ለማያምኑ የማይገለጥ ለሚያምኑ ግን በእውነተኛና በመንፈሳዊ ሃይማኖታዊ እውቀት ቁልፍ ከፍተው በዚያ በፍጹም ብርሃን ካዩት በኋላ አክብረው የሚጠብቁት የማይጠፋ ዕንቁ በመሆኑ ነው። ማቴዎስ ምዕራፍ 7 ቁጥር 6 እና ማቴዎስ 13 ቁጥር 11 ላይ እንደተገለጠው አዕማደ ምስጢራት አምስት የሆኑት አራቱ ባህርያተ ሥጋ እና አምስተኛ ባህርየ ነፍስ ምሳሌ ያደረገ ሲሆን በዮሐንስ ወንጌል ምዕራፍ 5 ቁጥር 1 ያለችውን አምስት እርከኖች የነበራትን መጠመቂያ በምሳሌነት የምናይ ነው። ያቺ መጠመቂያ ለድነተ ስጋ ነበረች። አዕማደ ምስጢር ግን ለድነተ ነፍስና ለድነተ ስጋ ናቸው። ቅድስት ቤተክርስቲያን አምስቱን አዕማደ ምስጢራት በረቂቅነታቸውና በአኳኋን ቅደም ተከተላቸው እንደሚከተሉት ታስቀምጣቸዋለች። እነዚህ ምስጢረ ሥላሴ የመጀመሪያው ነው። የሥላሴን አንድነትና ሶስትነት የምንማርበት ነው። ምስጢረ ሥላሴ ከዛ ከምስጢረ ሥላሴ ቀጥሎ ምስጢረ ስጋዌ ነው።
ምስጢረ ስጋዌ ማለት ተሰብአ ወተሰገወ፣ ተሰገወ ማለት ሰው ሆነ፣ ስጋዌ ማለት ሰው መሆን ማለት ነው። ስለዚህ የአምላክ ሰው የመሆን ምስጢር ማለት ነው። ምስጢረ ስጋዌ ማለት የአምላክ ሰው የመሆን ምስጢር ማለት ነው። ከዛ ቀጥለን የምንማረው ምስጢረ ጥምቀትን ነው። ስለ ዳግም መወለድ የምንማርበት ነው። ቀጥሎ ምስጢረ ቁርባን ነው። ስለ ክርስቶስ ስጋና ደም የምንማርበት። አምስተኛውና የመጨረሻው ምስጢረ ትንሣኤ ሙታን ይባላል። ስለ ዳግም ምጽአት፣ ስለ ትንሣኤ ሙታን፣ ስለ መጨረሻው ዘላለማዊ ሕይወት የምንማርባቸው ምስጢራት ናቸው ማለት ነው። እንግዲህ አምስቱ አዕማደ ምስጢራት ምስጢረ ሥላሴና ምስጢረ ስጋዌን የምናምነው ነው። ምስጢረ ሥላሴን አምነን የምንቀበለው ነው። እንደዚሁ ምስጢረ ስጋዌንም አምነን የምንቀበለው ነው። ምስጢረ ጥምቀትና ምስጢረ ቁርባንን አምነን የምንፈጽማቸው ናቸው። የመጀመሪያዎቹ ምስጢረ ሥላሴና ምስጢረ ስጋዌ እናምናቸዋለን። በማመን ጸንተን የምንኖረው እውነት ነው። ምስጢረ ቁርባንና ምስጢረ ጥምቀት ግን እናምናለን። የምንጠመቀው ጥምቀት ለድህነት እንደሆነ አምነን ነው። የምንቆርበው ቅዱስ ቁርባን የክርስቶስ አማናዊ ስጋና ደም እንደሆነ አምነን ነው። ስለዚህ ተግባርም ጭምር የሚያስፈልጋቸው ናቸው እነዚህ ሁለቱ ማለት ነው። ምስጢረ ጥምቀትና ምስጢረ ቁርባን አምነን የምንፈጽማቸው ምስጢራት ናቸው። የመጨረሻው ትንሣኤ ሙታን ደግሞ በተስፋ የምንጠብቀው ነው። ስለዚህ በምስጢረ ሥላሴ ትምህርት ስለ እግዚአብሔር ሕልውና እግዚአብሔር ራሱን በገለጠበት መንገድ ለመረዳት እንሞክራለን። አባቶቻችን እንዴት አድርገው በቅደም ተከተል ራሱ እንዳስቀመጡልን አስተውሉ ክርስቲያኖች። እንግዲህ የመጀመሪያው ምስጢረ ሥላሴ ነው። በምስጢረ ሥላሴ ስለ እግዚአብሔር ሕልውና የምናመልከው አምላክ እግዚአብሔር ሕልውናው እንዴት እንደሆነ፣ ባህሪው ምን እንደሆነ ለሰው በሚገባ ልንረዳው በምንችለው አግባብ አባቶቻችን ባስተማሩን መንገድ ለመረዳት የምንሞክርበት ትምህርት ነው። እሱን ከተረዳን፣ ካመንን፣ ከገባን በኋላ ወደ ምስጢረ ስጋዌ ደግሞ ስንመጣ እግዚአብሔር ዘላለማዊ አምላክ ነው። እግዚአብሔር ቅዱስ አምላክ ነው። ልዑል አምላክ ነው። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር አምላክ ነው። ነገር ግን ሰውን በመልኩና በምሳሌው ከፈጠረ በኋላ ያ የፈጠረው የሰው ልጅ ባለመታዘዝ ምክንያት ወደቀ። ባለመታዘዝ ምክንያት የወደቀውን የሰውን ልጅ ደግሞ ለማዳን ከሦስቱ ቅዱስ ከአብ ከወልድ ከመንፈስ ቅዱስ በተለየ አካሉ እግዚአብሔር ወልድ በመወለድ ግብሩ በተለየ አካሉ ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም ደግሞ ፍጹም ሰው ሆኖ ያንን የወደቀውን የሰው ልጅ እንዴት እንዳነሳው፣ እንዴት እንዳዳነው፣ ሁላችንም በክርስቶስ እንዴት እንደዳንን የምንማርበት ትምህርት ነው ማለት ነው። እሱን ካመንን ከተረዳን በኋላ ደግሞ ያ የምናመልከው በቅድምና ለዘላለም የሚኖረው ሕያው አምላክ እግዚአብሔር በአንድነት በሶስትነት ለዘላለም ጸንቶ የሚኖረው ድኅረ ዓለም ደግሞ በተለየ አካሉ ከሶስቱ ቅዱስ ሰው ሆኖ ፍጹም ሰው ሆኖ ከእመቤታችን ከቅድስት ድንግል ማርያም ከጽንስ ጀምሮ እስከ ዕርገቱ ድረስ በሰራልን የቤዛነት ስራ ያዳነን ኢየሱስ ክርስቶስ ስግው ቃል የእግዚአብሔር ልጅ የማርያም ልጅ በተዋህዶ የከበረው ዘላለማዊው አምላክ የፈጸመልንን ቤዛነት ደግሞ አምነን የምንቀበልባቸው ደግሞ ሁለት ምስጢራት ናቸው። የመጀመሪያው ጥምቀት ነው። እስካሁን በእምነት ብቻ ነበር የምንኖረው። አሁን ግን ያንን ያመንነውን ደግሞ ወደ እኛ ሕይወት የምናስገባበት ወይም ወደ እኛ ሕይወት የምናመጣባቸው ምስጢራት ጋር እንመጣለን ማለት ነው። በጥምቀት ከእግዚአብሔር እንወለዳለን። ከሥላሴ በጸጋ ልጅነትን እናገኛለን። የእግዚአብሔር ልጆች እንሆናለን። ከክርስቶስ ሞትና ትንሣኤ ጋር እንተባበራለን። ከአሮጌው አዳማዊ ማንነት ወደ ክርስቶሳዊነት እንመጣለን። ከክርስቶስ ሞትና ትንሣኤ ጋር እንተባበራለን። የዘላለማዊ ሕይወት ማግኛ መሆኑን አምነን ጥምቀት ለድህነት እንደሆነ አምነን እንጠመቃለን። ከዛ በኋላ ይህንን ካደረግን በኋላ ደግሞ በምስጢረ ቁርባን ክርስቶስ ለእኛ ሲል በቀራንዮ መስቀል ላይ የቆረሰውን ቅዱስ ሥጋውን ክቡር ደሙን ደግሞ በመቀበል ከእርሱ ጋር እንተባበራለን። የዘላለማዊ ሕይወት ማግኛ የሆነውን ምስጢር እንቀበላለን። እንግዲህ ሥላሴን አምነን በክርስቶስ ሰው መሆን አምነን በጥምቀት ልጅነትን አግኝተን በክርስቶስ ሥጋና ደም ከብረን በዚህ ምድር ስንኖር ከኃጢአት፣ ከበደል፣ ከርኩሰት፣ ከአመፅ፣ እግዚአብሔር ከሚጠላው ክፉ ሕይወት ሁሉ ንስሐ እየገባን መዳናችንን እየፈጸምን በጎ ስራ እየሰራን እየተዘጋጀን እንኖርና መጨረሻ ላይ ተስፋ የምናደርገውን ዘላለማዊ የሆነውን የእግዚአብሔርን መንግስት የምንወርስበትን ምስጢረ ትንሣኤ ሙታንን ደግሞ ተስፋ እያደረግን እንኖራለን ማለት ነው። ስለዚህ አምስቱ አዕማደ ምስጢራት በዚህ መንገድ ልናያቸው የሚገቡ ናቸው። ምስጢረ ሥላሴ የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ጌታ የተናገረው ነው። ምስጢረ ሥጋዌን ቃልም ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ብሎ ዮሐንስ በወንጌሉ ምዕራፍ 1 ቁጥር 14 ላይ እንደነገረን፣ ምስጢረ ጥምቀት ማርቆስ 16:16 ላይ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ብሎ ጌታ ያስተማረውን ነው። ምስጢረ ቁርባን ዮሐንስ ወንጌል 6:54 ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ያለውን ነው። ምስጢረ ትንሣኤ ሙታን ጌታ በዮሐንስ ወንጌል ምዕራፍ 11 ቁጥር 23 ላይ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል ብሎ ያስተማረውን ትምህርት የምንማርበት ነው። የአዕማደ ምስጢራት መሰረት ምንድን ነው የሚለውን ስንመለከት አዕማደ ምስጢራት ይዘትና ምንጭ የጌታና የሐዋርያት ትምህርት ነው። ይህንንም አባቶቻችን በሁለቱ ጉባኤያት በተለይ በጉባኤ ኒቅያና በጉባኤ ቁስጥንጥንያ ምዕመናንን በትክክለኛው ሃይማኖት ለማጽናት፣ መናፍቃንን ለመርታት፣ ከተሳሳተ ትምህርት ሰዎች እንዲጠበቁ ለማድረግ በጉባኤ ኒቅያና ጉባኤ ቁስጥንጥንያ ተወስኗል። ይሄ ጸሎተ ሃይማኖት የምንለው ቅድም ያልነው ማለት ነው። ከዚህ በኋላ አባቶቻችን ጸሎተ ሃይማኖትን መሰረት በማድረግ ከብሉያት፣ ከሐዲሳት፣ ከሊቃውንት መጽሐፍ በማውጣጣት አምስቱን አዕማደ ምስጢራት አዘጋጅተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእምነት መሰረት የሆኑት አምስቱ አዕማደ ምስጢራት መሰረታቸው መጽሐፍ ቅዱስ እንደሆነ እና የሊቃውንት ትምህርት እንደሆነ እንረዳለን ማለት ነው። በጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር፣ በአንድ አምላክ በእግዚአብሔር አብ እናምናለን ሲል በእግዚአብሔር አብ ያለውን እምነት፣ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ፣ በአንድ ጌታ በኢየሱስ ክርስቶስ እናምናለን ሲል በኢየሱስ ክርስቶስ ያለውን እምነት፣ ወነአምን በመንፈስ ቅዱስ ሲል በመንፈስ ቅዱስ ያለውን እምነት በመግለጽ ምስጢረ ሥላሴን ያጸናል። እንዲሁም ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም እምቅድስት ድንግል፣ ስለ እኛ ስለ ሰዎች ስለ መዳናችን ከሰማይ ወረደ፣ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያምም ፈጽሞ ሰው ሆነ ሲል ምስጢረ ሥጋዌን ያጸናል። በተጨማሪም ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ በአንዲት ቅድስት ቤተ ክርስቲያን እናምናለን በማለት በስጋው ወደሙ የሚፈተትበትን ቤተ ክርስቲያን በመጥቀስ ምስጢረ ቁርባንን ያጸናል። ወነአምን በአሐቲ ጥምቀት፣ በአንዲት ጥምቀት እናምናለን ብሎ ስለ ጥምቀት ያነሳል። ወንሴፎ ትንሣኤ ሙታን በማለት ትንሣኤ ሙታንን ተስፋ የምናደርግ መሆኑን በመግለጥ እንግዲህ በጸሎተ ሃይማኖት ድንጋጌ ላይ አዕማደ ምስጢራትን በዚህ መንገድ እንማራለን ማለት ነው። የመጨረሻው አዕማደ ምስጢራትን ማወቅ ለምን ይጠቅማል የሚል ሰው ቢኖር በስጋዊ ዓይን እግዚአብሔርን ማየት እና በውሱን አእምሮ ሀልዎተ እግዚአብሔርን መመርመር አይቻልም። ምክንያቱም የሰው ልጅ ስለ ራሱም ይሁን ስለ እርሱ አንክሮና ተዘክሮ ለተፈጠሩት ፍጥረታት ገና ያልደረሰባቸው ብዙ ነገሮች አሉ እንደምናውቀው። እግዚአብሔር ግን እርሱ በወደደው መጠን ለአባቶቻችን ለቅዱሳን ነቢያት፣ ለሐዋርያት አእምሯቸው ሊረዳው በሚችለው መጠን በብዙ ምሳሌና በብዙ ጎዳና ማንነቱን ገልጾላቸዋል። ዕብራውያን ምዕራፍ 1 ቁጥር 1 ጀምሮ እስከ 2 ላይ ቅዱስ ጳውሎስ እንደነገረን እግዚአብሔርንም የምናውቀው እርሱ ራሱ ራሱን ለሰው ልጆች በገለጠው መጠንና የሰው ልጆች መረዳት በሚችሉት መጠን ብቻ ስለሆነ ነው። አንድ ሰው በዚህ ዓለም ሲኖር አምስቱን አዕማደ ምስጢራት በሚገባ ከተማረ በሕይወቱ ምንም እንኳ ነፋሳት ቢነፍሱ ጎርፍ ቢጎርፍ ከእምነቱ ምንም ሊያናውጠው አይችልም። እነዚህ ትምህርቶች ከደሙና ከአጥንቱ ተዋህደው የዚህን ዓለም ፈተና እንዲቋቋም ያስችሉታል። አዕማደ ምስጢራትን ያወቀና ያመነ የሥላሴ ልጅነትን በጥምቀት ያገኘ አባትና እናት ቢሞቱበት በሥላሴ አባትነት ይጽናናል። መከራ ቢደርስበት አምላክ ሰው ሆኖ በዚህ ምድር ላይ የደረሰበትን መከራ እያሰበ ከምንም እንዳይቆጥረው ይሆናል።
ረሃበ ነፍስ ቢደርስበት ቅዱስ ሥጋውን ይበላል፣ ክቡር ደሙን ይጠጣል። በእምነቱ ምክንያት እንገድልሃለን ቢሉ ትንሣኤ ሙታንን ተስፋ አድርጎ ያንን በትዕግስት በጸጋ ይቀበላል። ይህም በመሆኑ ቅድስት ቤተ ክርስቲያን ከሕሊና እግዚአብሔር እንዳይርቅ እግዚአብሔር ጋር በእምነት እንዲጸና እነዚህን ምሰሶች ምስጢራት ታስጨብጠዋለች። በእነዚህ ምስጢራት የተደገፈ ጠላቶቹን አጋንንትን፣ መናፍቃንን ድል ያደርጋል። በአጠቃላይ ምስጢራትን በሚገባ ማወቅ ሃይማኖትን ለመረዳት፣ ከጥርጥር ከኑፋቄ ለመጠበቅ፣ እስከ መጨረሻውም ደግሞ በሃይማኖት ጸንቶ ለመኖር የሚጠቅም ስለሆነ አዕማደ ምስጢራትን የምንማርበት ምክንያቱ ይሄ ነው ማለት ነው። እንግዲህ ባጭሩ የአምስቱ አዕማደ ምስጢራት መግቢያ ይህንን ይመስላል። እንደ እግዚአብሔር ፈቃድ በሚቀጥለው ሳምንት ደግሞ ምስጢረ ሥላሴን ለማየት እንሞክራለን። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን አባታችን። ትልቅ ትምህርት ነው የሰጡን። እንግዲህ ቤተ ክርስቲያንን ማወቅ እንደገና ደግሞ ትምህርቱን አሁን አዕማደ ምስጢራት ከነፍቺው ዓላማና ግቡን እንደገና ደግሞ አባቶቻችን ይህንን ትምህርት ያስቀመጡበትን ይልቁኑ በግልጽ የተቀመጡትን የሁለቱን ጉባኤዎች የኒቅያ እና የቁስጥንጥንያን ጉባኤ አንስተው ትልቅ ትምህርት ነው የሰጡን። ቃለ ሕይወት ያሰማልን በሉላችሁም፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን በሉ። ትንሽ ሪፖርት አለ፣ በትንሽ ሪፖርት አለ እና ለዛ ነው እንትን እየተቆራረጠ ስላስቸገረኝ ነው በቪዲዮ እንትን ያደረግኩት። እሺ፣ እና ቶሎ ቶሎ
ያሰማልን አባታችን፣ እግዚአብሔር ይስጥልን፣ በዕድሜ በጸጋ ይጠብቅልን። ፍጹም ድንቅ ትምህርት ነው። እግዚአብሔር ይስጥልን።
አሜን።
ቃለ ሕይወት ያሰማልን በሉ። ጥያቄ ያላችሁ እድል እሰጣለሁ። ጥያቄ ያላችሁ እድል እሰጣለሁ። እሺ፣ ሙሉነህ ከየት ነው? ጤና ይስጥልን። ሙሉነህ ምትኩ፣ ሙሉነህ። እሺ፣ ጥያቄ ያላችሁ? ጥያቄ ያላችሁ? እሺ፣ ጥያቄ ጠብቃለሁ። ኡጋንዳ በጣም ከባድ ሙቀት አለ። ንፋስ፣ ዛፎችም አይነቃነቁም እና በጣም ሙቀት አለ። በረንዳ ላይ ሆኜ ነው የምሰራው ማለት ነው። እና ጥያቄ ያለው ሰው ቶሎ እናስተናግድ። በረንዳ ጋር ሆኜ ነው የምሰራው። እሺ፣ መቼም ግልጽ የሆነ ትምህርት ነው የተሰጠው ከነ ማብራሪያው። እንግዲህ ቅድም ሁለት ጊዜ ነው አባታችን አጠንክረው የተናገሩት። አዕማደ ምስጢራት ትምህርትን እሺ፣ ሰባቱ ምስጢራት እና ነበር የተማርኩት የሚል ጥያቄ ጠየቀ ሰው አለ። ሰባቱ ምስጢራት አሉ፣ አምስቱ ደግሞ አዕማደ ምስጢራት ዶግማ የሆኑትን እንድታስተውል ነው ወንድማችን። እሱን ነው እየተማርን ያለ ነው። እና አበክረው የተናገሩት ነገር ምንድን ነው? እነዚህን ትምህርቶች የያዘና የተረዳ ኦርቶዶክሳዊ በምንም አይነት የምንፍቅና ንፋስ አይወሰድም፣ አይንገዳገድም። ማወቅ አለብን። ስለዚህ የሚቀጥለው ሳምንት እስኪ አምስቱን ትምህርት እንግዲህ ሳምንት ሚስጥረ ሥላሴን ይጀምሩልናል።
እንግዲህ ለማወቅ ብዙዎቻችሁ መትጋት አለባችሁ፣ መትጋት አለብን። እግዚአብሔር ፈቅድና ብንኖር እንገናኛለን። ነገ መርሃ ግብራችን ይቀጥላል ይቀጥላል እና እወቋት፣ እንወቃት እች ቅድስት ቤተክርስቲያን። ይሄ ያደራ መልእክቴ ነው። ምናልባት ጥያቄ የለምና ጌትዬ እድል ልስጠውና እነዚህ አምስቱ basic doctrine ኦች ወይም አዕማደ ምስጢራት በዓለም አቀፍ እይታ ከሌሎች የኛ እምነቶች ጋር እንግዲህ አብያተ ቤተክርስቲያን የሚባሉ አሉ። ስድስት ናቸው። ከኤርትራ ጋር እንዴት ይታያሉ? እና እንደው ጥቂት ሀሳብ እንድትቸረን በትህትና ጠይቃለሁ። ከዛ አባታችን ማጠቃለያ ሀሳብ ሰጥተውን በጸሎት ይዘጉልናል። ጊዜውን ለጌትዬ እሰጣለሁ።
እሺ፣ I think ቀሲስም በደንብ አድርገው ከነመነሻውን የገለጡትና I think ለመረዳት ብዙ አስቸጋሪ አይደለም። የአጠቃላይ የእነዚህ አምስቱ አዕማደ ምስጢራት መነሻቸው እነዛ ሁለቱ በተለይም ሁለቱ ጉባኤያት ናቸው። Of course የሶስተኛውም ጉባኤ ይመጣል። አሁን incarnation ላይ ይሄ ምንድን ነው የሚስጥረ ስጋዌው ላይ ስንማር የአራት ማነው ሶስተኛውም ጉባኤ 431ዱ ይመጣል እና so እነዚህ ሶስት ጉባኤያት የ worldwide የሆኑ ወይም ደግሞ ዓለም አቀፍ ጉባኤያት ናቸው እና በተለይ የ Oriental Orthodox Churches የሚባሉት አምስቱ ስድስቱ አኃት አብያተ ክርስቲያናት ፍጹም የሚስማሙበትና መሰረታቸውም እነዚህ አምስቱ አዕማደ ምስጢራት ላይ የጸና ነው። Of course የእኛ ሊቃውንት በደንብ አድርገው ለይተው አስቀምጠውታል አምስት አዕማድ ብለው። አሁን ለምሳሌ Malankaran Orthodox Syrian Church የሚለው የ Indian ስንመለከት ለምሳሌ "The mystery of Trinity is foundation of our faith" ነው የሚሉት። ስለዚህ አሁን የስላሴ ሶስትነት አንድነት ወይም ደግሞ mystery of Trinity የሚስጥረ ስላሴ የ foundation ኣችን ነው፣ የ faith ኣችን foundation ነው ብሎ ነው የሚጀምሩት ማለት ነው። ልክ እንደዚሁ ደግሞ ኮፕቲክ የግብፅ ኦርቶዶክስም ስንሄድ ይሄንኑ ነው የሚሉን ማለት ነው። India ም እንደዚሁ፣ የሶሪያ እና አርመኖችም እንደዚሁ እና በጣም basic የሆነ የሚስማሙበት ነው በዚህ ትምህርት ላይ ማለት ነው። So አጠቃላይ መሰረታቸው ለምሳሌ የሚስጥረ ስላሴን፣ ሚስጥረ ስጋዌን፣ ሚስጥረ ጥምቀትን፣ ሚስጥረ ቁርባንንና ሚስጥረ ትንሣኤ ሙታንን እነዚህ basic የ doctrine ኣቸው አድርገው የሚቀበሉ ናቸው ማለት ነው። እና even አሁን እዚህ ስላሴ ላይ እንግዲህ አባታችን በሚቀጥለው ወደ ዝርዝር ሲገቡ እንማራችኋለን። ለምሳሌ እዚህ የማላንካራውን ስንመለከት የእግዚአብሔር አብን ወይም ደግሞ ይሄ በስም በአካል በግብር ሶስት የምንለውን ራሱ እንዴት አድርገው ዘርዝረው እንደሚያስተምሩ በጣም ይደንቃል ማለት ነው። ጠዋትም እንደዚሁ የኮፕቲኮቹን እያየው ነበረ እና እነሱም ልክ ለምሳሌ በስም በአካል በግብር ሶስት በመለኮት በባህሪ በህልውና አገዛዝ ይሄ Godhead በሚለው መለኮታዊ እንትናቸው አንድ እንደሆኑ እንዴት አድርገው አጥብቆ እንደሚያስተምሩ በጣም የሚደንቅ ነው። እና ስለዚህ ይሄ እንግዲህ መሰረተ እምነት ነው ማለት ነው። ይሄ መሰረተ እምነት ነው እና እነዚህ አምስቱ ስድስቱ ኤርትራ almost ልክ ምንም የኛ የኢትዮጵያና ኤርትራ ያው አንድ እንትን ስለሆኑ ምንም ልዩነት የላቸውም። Even የኤርትራ ኦርቶዶክስም አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራተ ቤተክርስቲያን ብለው ነው የሚቀበሉት። ሌሎቹ ጋር ስንሄድ እንደዚህ አምስት ስድስት ላይሉ ይችላሉ፣ ግን Trinity፣ incarnation፣ baptism እያሉ ያስቀምጣሉ በየራሳቸው ማለት ነው። እና define ሲያደርጓቸው አንድ አይነት definition ነው የሚሰጠው እና ስለዚህ በጣም መሰረታዊ ትምህርት ነው እና ዓለም አቀፋዊም ትምህርት ነው። የእኛ ቤተክርስቲያን ብቻ አይደለም፣ ዓለም አቀፋዊ ትምህርትም ነው። እነዚህ በጣም basic ናቸው እና I think ዝርዝሩ ላይ ስንገባ እንግዲህ ወደፊት በደንብ አድርገን በደንብ ሀሳብ እንሰጥበታለን። ግን እናንተም ማናችሁም ማየት ትችላላችሁ። ዘመኑ የጎግል ዘመን ነው። በደንብ አድርጎ የተቀመጡ ብዙ ነገሮች አሉና እንደው ብዙ ከማስረዘም በዚህ ልጨርስ ቢንዬ እኔ እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ወንድማችን ጌትዬ ከልብ እናመሰግናለን። ቃለ ሕይወት ያሰማልን። እንግዲህ ግራ ከመጋባት መማር ማወቅ ቀርቦ ወሳኝነት አለው። ሁሌ እንደምንናገረው እንግዲህ ቅዳሴ ቤተክርስቲያን አስቀምጣለች። ነገም እንግዲህ ከቅድም እንደነገርኳችሁ እኔ እዚህ ካለሁበት ከካምፓላ መድኃኔዓለም ቤተክርስቲያን ቀጥታ የሚተላለፍ አለ፣ ስብከት አለ ብያችኋለሁ። ቃለ እግዚአብሔር ከ5 ሰዓት ጀምሮ ከዛ በኋላ ቅዳሴ አለ እና ያው በጣም በጥንቃቄ ነው። በነገራችን ላይ ቤተክርስቲያን ላይ የሚዲያ አገልግሎት በጣም በጥንቃቄ ነው የሚካሄደው የሚተላለፈው። ዛሬ ሰምቻለሁ። ምናልባት በአዲስ አበባ የሚዲያ አገልግሎት እንዲቆም የሚል አይነት ነገር የሰማሁት ነገር አለ። Detail አላየሁኝም፣ ግን እንዲህ ሰምቻለሁ። እኔ ያው የሚዲያ አጠቃቀምና አገልግሎታችንን በአንክሮት ማየት ከሁሉ በላይ ደግሞ ራሳችንን ለማትረፍ ቁጭ ብለን መማር፣ እንደነዚህ አይነት አባቶች መጥተው ቃለ እግዚአብሔርን ሲያስቀምጡልን እኛም ደግሞ ቁጭ ብለን ቤተክርስቲያናችን እናውቅ ዘንድ መማር። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ይላል እና ትላንትም እንደተናገርኩት የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። እና የእግዚአብሔርን ቃል የቤተ ክርስቲያንን ትክክለኛ ትምህርት ስታውቁ ትረጋጋላችሁ። በጥያቄ በተለያየ ነገር አትሞሉም። አሁን ቅድም አባታችን በሚገርም ሁኔታ እቺ ቅድስት ቤተክርስቲያን አራት ማንነት አላት። አንዲት ናት፣ ቅድስት ነች፣ ኩላዊት ደግሞ ሐዋርያዊት ነች የሚል ግልጽ የሆነ ነገር ተናግረዋል። አንዲት ነች፣ አንዲት ነች። ስለዚህ ደግሞ ቅድስት ነች፣ ደግሞ ኩላዊት ነች፣ ዓለም አቀፋዊት ነች። ከዛ በኋላ ሐዋርያዊት ነች። ቅብብሎሹ፣ ትስስሩ። ስለዚህ እቺ ቅድስት ቤተክርስቲያንን እንዴት እንወቃት? ቅድም እንዳሉት ላለመጥፋት፣ በንፋስ ላለመወሰድ መረዳት ያለብን አንድ ነገር ነው። ትምህርቷ ምን ይመስላል የሚለውን ከእውነተኛ አባቶች በሰከነ ነገር መማር ትልቅ ነገር ነው። ሁለት አይነት ቤት አለ ብሏል ጌታችንና መድኃኒታችን ኢየሱስ ክርስቶስ። ለስም አጠራሩ ክብር ምስጋና ይግባው። በአሸዋና በአለት ላይ የተቀመጠ ሁለቱን የፈተናቸው ማንነታቸውን ያሳየው ምንድን ነው ካላችሁ የእነዚህ ቤቶች ንፋስም ነፈሰ፣ ጎርፍ፣ ከዛ በኋላ በአለቱ ላይ የነበረው ጸና። አንተ አለት ነህ፣ በዚች አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነመ ደጆች አይቋቋሟትም። ለስም አጠራሩ ክብር ምስጋና ይግባው እና ይህንን የምናውቀው እንዳልኳችሁ አባልነት ሳይሆን አካልነት ውስጥ ስንገባ ነው። ስለዚህ ለዚህ ነው እኔ ከአባልነት ወደ አካልነት ተጨመርን። ምክንያቱም ቅድም አባታችንም ሲናገሩ በአንክሮት ሰምታችሁ ከሆነ ቤተ ክርስቲያን በዚህ ምድርም እንደገና ደግሞ አገልግሎት የጨረሱ ሌሎች አማንያንንም የያዘች ነች። እነዛ ጨርሰው የዓለም ትግላቸውን የዓለም ተጋድሏቸውን ጨርሰው በስጋ ያረፉ ግን ስራቸው የሚከተላቸው ናቸው። እኛ ደግሞ እዚህ በመከራ በፈተና ያለንን። ስለዚህ ቤተክርስቲያን ማወቅ ትልቅ ነገር ነው እና እሳቸውን ሲያነሱልን ሚስጥራቱ ጋር ከመግባታችን በፊት ቤተክርስቲያን ማን ነች፣ እንዲሁም ደግሞ በቃሉ እውነት ላይ እንግዲህ የተነሳው አምስቱ አማድ ሚስጥር ምን ማለት ነው? ለአንዱ ምሰሶ እንደገና አማድ ሚስጥሮች ሲል ደግሞ ብዝሃነትን ስለሚያሳይ ብዙ ምሰሶዎች የሚለውን እንደገና ደግሞ አምስት የሚለው ቃል በግልጽ አማርኛ ሐዋርያው ቅዱስ ጳውሎስን ዋቢ አድርገው አባቶቻችን ብዙ ቃል ከመናገር አምስት ቃላትን መናገር ለውጥ እንዳለውና መሰል ነገሮችን አባቶች ያነሳሉና ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እንግዲህ ነገም እግዚአብሔር ፈቅድና ብንኖር እንቀጥላለን። እንግዲህ ነገ እንደምታውቁት የዶክተር ቀን ነው። እንግዲህ ዛሬ ዶክተር አልመጣም፣ ስራ ይሁን አላወቅኩኝም። እንግዲህ ነገ አንድ አርዕስት ይዘን እግዚአብሔር ከፈቀደ ብንኖር እንቀጥላለን። ዓርብ ዕለት ስርዓተ ቅዳሴን ከላከ ወንጌልና ከዶክተር ጋር በተገቢ ሁኔታ ደግሞ እንማራለን። ከልብ ነው የምንወዳችሁ፣ ከልብ ነው የምናከብራችሁ። ይሄ ሚዲያ እንግዲህ ለትውልድ እንዲደርስ የእናንተ ድርሻ አንድ ነገር ነው። ይሄኛው የኔ ሚዲያንም እንደገና ደግሞ የአባታችንም ሚዲያ፣ ብዙ ትምህርት በአባታችን ሚዲያ ላይ የተቀመጡ አሉ። እናንተ share እና ለሌላ ማድረስ ነው እና ከሁሉ በላይ ግን share እና ለሌላ ማድረስ ሳይሆን ቀድማችሁ እናንተ መማር አለባችሁ፣ መስማት አለባችሁ እና ይህንን እንድታደርጉልን የሆኑ ሪፖርት አለ። እንግዲህ እናንተ ደግሞ ለትውልድ አድርሱልን። ይህ ትምህርት ዩቲዩብ ላይ ተቆርጦ የአባታችን ትምህርት ይቀመጣል፣ ተቆርጦ ታገኙታላችሁ። ትላንት የሰኞ ከላከ ወንጌል ያሬድ ጋር ያደረግናቸው ትምህርቶች ያደረጉት አስተምሮ ተቀምጦላችኋል። ግን ብዙ ሰው አላየውም ዩቲዩብ ላይ። ዩቲዩብ live አንገባም። ለተወሰነ ጊዜ የማንገባበትን ነገር እናገራለሁ ወደፊት። ግን የቲክቶኩን እያነሳን እያስተካከልን ትምህርቱ ይቀጥላል። የትላንትና የአባታችን የቆሞስ አባ ኃይለ ሚካኤል ትምህርትን ዘርን ባያስቀርልን ኖሮ የሚለውን already ጨርሰናል። Private ላይ ነው ያለው። ምናልባት ጠዋት በኢትዮጵያ አቆጣጠር ከጠዋቱ 2 ሰዓት ግድም ከቅዳሴ በፊት ለመልቀቅ እሞክራለሁ። Schedule አድርጌያለሁ እና ይሄን እናደርጋለን። እንዲሁም ደግሞ አሁን የዛሬ ቀሲስ ትምህርትን እንደዚሁ ከነገ ወዲያ ጠዋት በዩቲዩብ ላይ ታገኙታላችሁ ማለት ነው። ስለዚህ አናድርግ፣ እንበርታ። ደግሞ ከጌትዬም ጋር detail የተነጋገርነው ነገር አለ። እሱ ከሌሎች አባቶች ጋር እንግዲህ ከቤተ ስድስቱ እንግዲህ ኤርትራን ጨምሮ ካሉ እህት ቤተክርስቲያናት ጋር ያለውን ነገር detail እየሰራ ነው ያለው አብሯቸው እና አለፍ ያሉ ነገሮችንም እንትን እያደረገ ነው። እሱንም እያደረግን እችን ቅድስት ቤተክርስቲያን especially የኢትዮጵያዊቱን ባይተዋር የሚያደርግና ከሌላው ቤተ እምነት ደግሞ ማለት አብረውን ካሉ እህት ቤተክርስቲያናቶች ለምሳሌ ከነ ግብፅ ለመለየት የሚደረገውን ነገር በጥናትና በሀሳብ መልስ የሚሰጥበት አንድ በዶግማ ቅድም እንዳለው አንድ እንደሆንን ይህን ደግሞ አበክረን የምናሳይበት አልፎ ተርፎ ደግሞ በእውነት ለመናገር በ1054 ግድም የተለዩት ከካቶሊክ የወጡት የነ ራሻ የነ ግሪክ እንኳን ታሪክ አሁን ወደ ስምምነትና አንዳንድ ነገር ለመግባባት የሚደረጉ ነገሮች እንዳሉ በግልጽ በዓለም አቀፍ ደረጃ ይታወቃል። እና በዓለም ደረጃ ደግሞ ኦርቶዶክሳዊት ቤተክርስቲያን ምን ያህል ትውልዱ እየተመለሰ እንዳለ በተለያየ social media መተግበሪያ እያያችሁ ነው፣ እየሰማችሁ ነው። እና ረጋ ብለን እንማር። በመጀመሪያ ደረጃ ማን የኛ ቤተክርስቲያን ምን ትመስላለች የሚለውን ነገር እንወቅ። እንግዲህ ልጆች ነን፣ እድለኞች ነን። በዚህ ቅዱስ ቤተክርስቲያን መኖራችን፣ የዚህ ቅዱስ ቤተክርስቲያን ልጆች መባላችን ቅድም እንዳልኳችሁ አንዲት ኩላዊት እንደገና ደግሞ በግልጽ አማርኛ ቅድስት የሆነች እንዲሁም ደግሞ ሐዋርያዊት የሆነች ቤተክርስቲያን ውስጥ አካል ለመሆን እድል እግዚአብሔር ስለሰጠን ስለ ሁሉም ነገር እግዚአብሔር ይመስገን። እኔ በጣም proud ነው የሚሰማኝ ብያችኋለሁ። እና በርቱልን። እንግዲህ በጸሎት ሁላችንም እንተሳሰብ። መልካም ጾም እላለሁ። አባታችን የመጨረሻ ሀሳብ ይበሉንና በጸሎት ይዝጉልን። ከልብ ነው የምናመሰግነው። በእውነት ቃለ ሕይወት ያሰማልን አባታችን። ጌትዬም እንደዚሁ።
መልካም። እሺ ቢኒ፣ እግዚአብሔር ከሁላችን ጋር ይሁን። ሁላችንንም በሃይማኖት ያጽናን። ያው ደግመን ደጋግመን የምንለው ሰው ለማወቅ መማር አለበት፣ በሃይማኖቱ ለመጽናት። በዚህ አስቸጋሪ ዘመን ብዙ ፈተና ባለበት ዘመን ውስጥ ነው ያለነው እና ከእግዚአብሔር ጋር ከመኖር የበለጠ ሕይወት የለም። ሕይወት እግዚአብሔር ነው። ስለዚህ እግዚአብሔርን ደስ በሚያሰኝ ሕይወት ለመኖር ደግሞ ሃይማኖትን ማወቅ፣ ክርስትናን ደግሞ መኖር፣ ከትምህርት ባለፈ ክርስትናውንም በተግባር መኖር ያስፈልጋል። ክርስትና ምን እንደሚመስል፣ ኦርቶዶክሳዊነት ምን እንደሚመስል በትክክል ማየት ከምንችልባቸው አጋጣሚዎች ደግሞ አሁን ያለንበት ወቅት በጣም አንዱ ነውና ያለንበት ወቅት በጣም የበረከት ጊዜ ነው። ቤተክርስቲያን አገልግሎቷ ምን እንደሚመስል በተለይ እድሉ ያለን ሰዎች ኢትዮጵያ ያለን፣ በውጭ ዓለምም ብንሆን የተሻለ አገልግሎት የሚሰጥበት ቦታ ያለን ሰዎች ባለን ጊዜ ወደ ቤተ ክርስቲያን አገልግሎት ተጠግተን የቤተ ክርስቲያንን አገልግሎት እንወቅ፣ እንማር፣ እንገልገል። አንዳንድ የዋህ ክርስቲያኖች በቃ ክርስትና ማለት ቲክቶክ ላይ ገብቶ ትምህርት መስማት፣ መዝሙር መስማት የሚመስላቸው አሉ። የትኛውም social media ላይ ያለ አገልግሎት ወደ ቤተ ክርስቲያን ካላመጣን አደጋ አለው፣ ስህተት ነው። የትኛውም አገልግሎት ሊወስደን የሚገባው መዳረሻው መሆን ያለበት ቤተ ክርስቲያን ነው። ወደ ቤተ ክርስቲያን ካላመጣን፣ ከእግዚአብሔር ጋር ካላገናኘን፣ ቅዳሴ እንድናስቀድስ፣ ንስሐ እንድንገባ፣ ስጋውን ደሙን እንድንቀበል ካላደረገን በጣም አደገኛ ነው የሚሆነውና ይሄን በደንብ ማሰብ ያስፈልጋል። ሰሞኑንም ያው ጾም ላይ ነን ያለነው። ቅዳሴ ማስቀደስ ባለብን ሰዓት ላይ ቲክቶክ ላይ ገብተን የምንቀመጥም ሰዎች ጊዜው ካለን ቅዳሴ ብናስቀድስ የተሻለ ነው እና ይህንንም እንደ ማሳሰቢያ መናገር እፈልጋለሁ። I know እረዳለሁ። በውጭው ዓለም ያሉ፣ በተለይ በአረቡ አገር ያሉ እህቶቻችን ስራ ላይ ሆነው ትምህርት መማር የሚችሉበት አገልግሎት መኖሩ ጥሩ ነው። ሙሉ በሙሉ መዘጋትም የለበትም። ግን በቅዳሴ ሰዓት ቅዳሴ ማስቀደስ እየቻለ ሰው ቲክቶክ ላይ መቀመጥ የለበትም። ይሄ መስተካከል አለበት እና የምትሰሙ ካላችሁ ይሄንን አስተካክሉ። በቅዳሴ ሰዓት ሰው ማስቀደስ ከቻለ ቤተክርስቲያን ነው መሄድ ያለበት። ቤተክርስቲያን ሄዶ ነው ማስቀደስ ያለበት። ቅዳሴ ማስቀደስ ያልቻለን፣ ስራ ላይ የሆንን፣ በተለያየ የማይመች ሁኔታ ውስጥ ያለን ደግሞ ገብተን ያሉት ፕሮግራሞች ላይ መሳተፍ፣ ቃለ እግዚአብሔር መስማት ተገቢ ነው። ሰዓቱ እድሉ ያለን ሰዎች ግን ባለው የቤተክርስቲያን አገልግሎት፣ ይሄ ሰዓት አሁን 24 ሰዓት በሙሉ ቤተክርስቲያን አገልግሎት ያለበት ሰዓት ነው። ሌሊት ሰዓታት አለ፣ ጠዋት ኪዳን አለ፣ ከዛ በኋላ ስብሐተ ነግ አለ፣ ቀን ቅዳሴ አለ፣ ማታ ሰርክ ጉባኤ አለ። 24 ሰዓት በሙሉ ቤተክርስቲያን አገልግሎት የምትሰጥበት ወቅት ነውና በዚህ ወቅት ወደ እግዚአብሔር እንድንቀርብ፣ እግዚአብሔርን እንድናውቅ፣ ሃይማኖታችንን እንድንረዳ፣ ንስሐ እንድንገባ፣ ስጋውን ደሙን እንድንቀበል፣ እውነተኛ ክርስቲያኖች እንድንሆን እግዚአብሔር ሁላችንንም ይርዳን ያግዘን። የጀመርነውን ጾም የበረከት የንስሐ ለኃጢአታችን ስርየት የምናገኝበት ከእግዚአብሔር ጋር የምንገናኝበት ያደርግልን። ከቂም ከበቀል ከጥላቻ ከክፋት ርቀን በትህትና በፍቅር በንስሐ ሆነን ጾሙን እንድንጾም አምላካችን እግዚአብሔር ይርዳን። በሕይወታችን ያለውን ከኛ እንዲርቅ የምንፈልገውን ችግር ሁሉ አምላካችን እግዚአብሔር በቸርነቱ ያስወግድልን። በጎ የሆነ መሻታችንንም ደግሞ ይፈጽምልን። የእናታችን የእመቤታችን የቅድስት ድንግል ማርያም በረከት፣ ረድኤት፣ ቃል ኪዳን፣ አማላጅነት፣ እናትነት አይለየን። ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው ያድርሰን። በዚህ ጾም በምንችለው ደግሞ እጃችንን መዘርጋት አለብን። የተራቡትን፣ የተጠሙትን፣ የታረዙትን መጎብኘት ሃይማኖታዊ ትእዛዝ ነው። ስለዚህ እሱንም እንድናደርግ እግዚአብሔር ይርዳን። በዚህ አገልግሎት የሚያገለግሉ ወንድም እህቶቻችንንም ሁሉ እግዚአብሔር በቸርነቱ ይጠብቅልን፣ በጎውን ዋጋ ያድልልን። ወንድማችን ፍቅረ ኢየሱስንም እግዚአብሔር እስከ መጨረሻው በቤቱ ያጽናልን። ሰፊ ዘመን ረጅም ዓመታት ጤንነትን ያድልልን። በዚህ ሃይማኖት እስከ መጨረሻ ሁላችንንም ያጽናን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖችህንም ሁሉ ኃጢአት ይቅር በለን። አውቀን በድፍረት ሳናውቅ በስህተት ከሰራነው ማይሰራ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ሁላችንንም ይባርከን።
ይፍቱን፣ ይባርኩን፣ ቃለ ሕይወት ያሰማልን።
ተይ ተመከሪ፣ ተይ ተመከሪ ነፍሴ ሆይ፣ ተይ ተመከሪ በዓለም መድኃኒት ነፍሴ ሆይ፣ በእግዚአብሔር ታመኚ በዓለም መድኃኒት ነፍሴ ሆይ፣ በእግዚአብሔር ታመኝ። ተይ ተመከሪ ነፍሴ ሆይ፣ ተይ ተመከሪ፣ ተይ ተመከሪ ነፍሴ ሆይ፣ ተይ ተመከሪ በዓለም መድኃኒት ነፍሴ ሆይ፣ በእግዚአብሔር ታመኚ በዓለም መድኃኒት ነፍሴ ሆይ፣ በእግዚአብሔር ታመኚ። ለሥጋ መገዛት ነፍሴ ሆይ፣ ምነው ቢቀርብሽ ውርደት ነው ፍጻሜው ነፍሴ ሆይ፣ የሚያከናንብሽ መልካም የሆነውን ነፍሴ ሆይ፣ ጽድቁን ተከተይ ክርስቶስን መስለሽ ነፍሴ ሆይ፣ ቸርነትን ስሪ። ሞትን ማን ይመርጣል ነፍሴ ሆይ፣ ሕይወትን በመጥላት ከእንግዲህ መራቅ ነው ነፍሴ ሆይ፣ ከስርቆት ከዝሙት ጸጋ እንዲበዛልሽ ነፍሴ ሆይ፣ የቃሉ በረከት ከቤቱ አትጥፊ ነፍሴ ሆይ፣ ፍቅር ከሞላበት። ላንቺ ነበር ጌታ ነፍሴ ሆይ ደሙን ያፈሰሰው፣ ተሰቅሎ ሞቶ ነው ነፍሴ ሆይ፣ ፍቅሩን የገለጸ በፍቅሩ ለሳበኝ ነፍሴ ሆይ፣ ላፈቀረኝ ጌታ ምስጋና አቀርባለሁ ነፍሴ ሆይ፣ ዘውትር ጠዋት ማታ። ብወድቅ ምርኩዝ ድጋፍ ነፍሴ ሆይ፣ ጋሻ ይሆነኛል፣ ለፍርድ አይቸኩልም ነፍሴ ሆይ፣ በፍቅሩ ያየኛል፣ ማን እንደ እርሱ አለ ነፍሴ ሆይ፣ ውለታው የበዛ መሐሪ ይቅር ባይ ነው ነፍሴ ሆይ፣ የሕይወቴ ቤዛ። መሐሪ ይቅር ባይ ነው ነፍሴ ሆይ የሕይወቴ ቤዛ።